ወደ 200 ለሚጠጉ ዓመታት አውሮፓና መካከለኛው ምስራቅ የመስቀል ጦርነት በመባል የሚታወቀው ጭካኔ የተሞላበትና ደም አፋሳሽ ወደ ሆነ ተከታታይ ግጭት ውስጥ ገብተው ነበር። በሃይማኖታዊ ግለት፣ በፖለቲካዊና ስልጣን ፍላጎት የተነሱት እነዚህ ጦርነቶች የታሪክን ሂደት በከፍተኛ ሁኔታ ለውጠዋል። ነገር ግን የቅዱስ ጦርነት እንዲነሳ ምክንያቶቹ ምን ነበሩ? በክርስትናና እስልምና ሃይማኖቶች መካከል የተካሄደውስ ጦርነት ውጤቱ ምን ይመስላል? ሰላም ተመልካዮቻችን፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን የ Crusade ወይም የመስቀል ጦርነቶች አመጣጥና ዘላቂ ተጽዕኖ በጥልቀት እንመረምራለን። እስከ ቪዲዮአችን መጨረሻ ድረስ አብሮ እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። የመስቀል ጦርነት መነሻዎች። የክሩሴድ ዘሮች የተዘሩት በ11ኛው መቶ ክፍለ ዘመን መገባደጃ ላይ ሲሆን የባይዛንታይን ግዛት አብዛኛውን የአናቶሊያ ግዛት ድል በማድረግ ከተቆጣጠረው ከሴልጁክ ከፍተኛ ጫና በገጠመው ጊዜ ነበር። እንደ አውሮፓውያኑ አቆጣጠር በ1095 የባይዛንታይን ንጉሠ ነገሥት አሌክሲዮስ አንደኛ ወታደራዊ እርዳታ ለማግኘት ወደ ምዕራቡ ዓለም ይግባኝ አለ። ይህም የእርዳታ ጥሪ ለጳጳስ አርባን ሁለተኛ ደረሰ። በአውሮፓ ውስጥ የሚዋጉትን የክርስቲያን መንግስታት በአንድ ዓላማ ስር አንድ ለማድረግ እድሉን የተመለከቱት ጳጳስ አርባን ሁለተኛ እንደ አውሮፓውያኑ አቆጣጠር በ November 1095 በክሌርሞንት ጉባኤ ክርስቲያኖች እንዲታጠቁና ቅድስቲቷን ምድር ከሙስሊሞች ቁጥጥር ስር እንዲያወጧት በማሳሰብ ስሜታዊ ንግግር አድርገዋል። ይህም ንግግር በመላው አውሮፓ የጋለ ስሜትን በመቀስቀስ በሺዎች የሚቆጠሩ ባላባቶች፣ ገበሬዎችና መኳንንቶች የመጀመሪያው ክሩሴድ ተብሎ የሚታወቀውን ጦርነት ለመሳተፍ ቃል ገብተዋል። የመጀመሪያው የመስቀል ጦርነት ለሃይማኖታዊና ፖለቲካዊ ሁኔታዎች ምላሽ እንዲሁም እምነት፣ ፍርሃትና የመሬት ተስፋዎች ጥምረት ምላሽ ነበር። የመጀመሪያው ክሩሴድ ለብዙዎች እንደ መንፈሳዊ ጉዞ፣ ኃጢአትን የማስተሰሪያ መንገድና በገነት ውስጥ ቦታን ማስጠበቂያ መንገድ ተደርጎ ይታይ የነበረ ሲሆን ለሌሎች ግን ስልጣንን፣ ክብርንና ግዛትን ለማግኘት የሚደረግ ጉዞ ነበር። ወደ ቅድስቲቱ ሀገር የሚደረገው ጉዞ ረጅም፣ አድካሚና በረሃብ፣ በበሽታና በጠላት ኃይሎች የማያቋርጥ ጦርነት የታጀበ ነበር። ዋና ዋና ጦርነቶች። በክሩሴድ ጦርነት ወቅት ግጭቱን የሚገልጹ በርካታ ቁልፍ ጦርነቶች ነበሩ። ከዋና ዋናዎቹ አንዱ በ1097 እስከ 1098 የተካሄደው የአንጾኪያ ከበባ ሲሆን የመስቀል ጦረኞች ከረጅም ጊዜና ጭካኔ የተሞላበት ከበባ በኋላ ከተማዋን መቆጣጠር ቻሉ። ይህ ድል የመስቀል ጦረኞችን ሞራል ከፍ በማድረግ በ1099 ኢየሩሳሌምን ለመውረር መንገድ ከፍቷል። የኢየሩሳሌም መያዝ አሰቃቂ ግድያ የተፈጸመበት ሲሆን በሃይማኖት ሰበብ በሺዎች የሚቆጠሩ ሙስሊሞችና አይሁዳውያን ነዋሪዎች በግፍ የተገደሉበት ነበር። ነገር ግን የመስቀል ጦረኞች በቅድስቲቱ ምድር ላይ ያላቸው ይዞታ ዘላቂ አልነበር። በ1187 የሙስሊሙ መሪ ሳላዲን በሐቲን ጦርነት ወሳኝ ድል አስመዝግቧል። በዚህም ጦር ሰራዊቱ የመስቀል ጦርን ደምስሶ ኢየሩሳሌምን መልሶ ተቆጣጥሯል። ይህም ሽንፈት አውሮፓን ያስደነገጠና ለሶስተኛው ክሩሴድ መጀመር ምክንያት ሆኗል። ሶስተኛው ክሩሴድ በጊዜው ታዋቂ በነበሩ ሰዎች ማለትም በእንግሊዙ ሪቻርድ the Lionheart እና በፈረንሳዊ ፊሊፕ ሁለተኛ መሪነት የተካሄደው ሶስተኛው የመስቀል ጦርነት አንዳንድ ድሎችን ቢያገኝም ኢየሩሳሌምን መልሶ መያዝ አልቻለም። ይህም በሳላዲንና ሪቻርድ መካከል ስምምነት ላይ እንዲደረስ አድርጓል። የመስቀል ጦርነት ተጽዕኖና ትሩፋት። የመስቀል ጦርነት በአውሮፓና በመካከለኛው ምስራቅ ላይ ዘላቂ ተጽዕኖ አሳድሯል። ይህም ጦርነት በአጭር ጊዜ ውስጥ ከፍተኛ ስቃይ ያስከተለ ሲሆን ለቁጥር የሚታክቱ ሰዎች ሕይወት እንዲያልፍና ከተሞች እንዲወድሙ እንዲሁም በክርስቲያኖችና በሙስሊሞች መካከል ያለው ሃይማኖታዊ ውጥረት እንዲባባስ በማድረግ ያለመተማመንና የጥላቻ ዘር ዘርቷል። የክሩሴድ ጦርነት ለዘመናት በኢኮኖሚያዊ መልኩ የአውሮፓን ሀብት አሟጦ ነበር። ነገር ግን አዳዲስ የንግድ መስመሮችን ከፍተው በምስራቅና በምዕራብ መካከል የእውቀት፣ የሐሳብና የቴክኖሎጂ ልውውጥ እንዲፈጠር አድርገዋል። በረጅም ጊዜ ውስጥ የክሩሴድ ጦርነቶች በአውሮፓ ሀያላን መንግስታት እንዲፈጠሩ፣ የ Gothic architecture እንዲስፋፋና እንደ Knights Templar ያሉ chivalry ትእዛዞች እንዲዳብሩ አስተዋጽኦ አድርገዋል። በመጨረሻም Byzantine Empire እንዲወድቅና የኦቶማን Empire መነሳት ውስጥ ከፍተኛ ሚና ተጫውቷል። የመስቀል ጦርነት ውርስ ውስብስብ ነው። ምክንያቱም ሁለቱም እንደ ሃይማኖታዊ ቅንዓትና የአክራሪነት አደጋ እንዲሁም እምነትን ለፖለቲካዊ ጥቅም ያላግባብ መጠቀም ያለውን አደጋ ያመለክታል። ዛሬ የክሩሴድ ጦርነቶች በዓለም የጋራ ትውስታ ውስጥ እያስተጋቡ ነው። ይህም የእምነት ዘላቂ ኃይልንና የሃይማኖታዊ ግጭቶች አስከፊ መዘዞችን ያስታውሰናል። ይህን ጊዜ መለስ ብለን ስንመለከት የሚሰጠንን ትምህርት ግምት ውስጥ ማስገባት ያለብን ሲሆን፣ አሁንም በተለያዩ ባህሎች፣ እምነቶችና ርዕዮተ ዓለሞች መካከል ያለመግባባት የሚታይበት ጊዜ ነው። ተመልካቾቻችን፣ በእነዚህ ውስብስብና ብዙውን ጊዜ ጭካኔ የተሞላባቸውን ግጭቶች ላይ ያለውትን አስተያየት በ comment ያስቀምጡልን። ቪዲዮ ከተመቾት like እና share ማድረግ እንዲሁም ቻናሉን subscribe ማድረግና ደወሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን።